ፍቅርና ዴቭ በአንድ ሆኑ፣ ፍቅረኛሞች ሆኑ። ፍቅሯን ተቀበላት። የፍቅር የረዥም ጊዜ ትግልና የረዥም ጊዜ ፍላጎት ተሳክቶላት አንዴ ፍቅሯን ተቀብሏት አንድ ላይ ሊሆኑ በአንድ ተስማምተዋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድና የተከበራችሁ የሀገሬ ልጆች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይጀምሩ። ነባሮች ደግሞ like፣ share እያደረጋችሁ እንድታበረታቱ በአክብሮት ጠየቅኩ። ለዛሬ ይዤላችሁ የመጣሁት ክፍል የአደይ ድራማን ክፍል 68 ነው ማለት ነው። ከአክብሮት ጋር እንድትከታተሉ በአክብሮት እጠይቃለሁ ማለት ነው። ለዛሬ ይዤ የመጣሁትን እንግዲህ እነሆ ይዤላችሁ ቀርቤያለሁ ማለት ነው። አዳምጡት። ባርኮትና ዴቭ አደይን እንደሚያፈቅሯት እናውቃለን። ይሄም ሆኖ ግን ባርኮት ለዴቭ አሳልፎ ሰጥቶ በቃ እንግዲህ መጀመሪያም እንደሚያፈቅራት እንደ ወንድሙን ለሚያው ለጓደኛው ለባርኮት ዴቭን ስላወጋው እሱም በተመሳሳይ ሰዓት እንደሚያፈቅራት ሊነግረው ሲል ግን አንተ ቅደም አንተ ቅደም ሲል ዴቭ ቀደም ብሎ አደይ ፍቅር እንደያዘው ስለነገረው የእሱ ሞራል ተሰብሮ ለጓደኛዬንማን ይህን ያላደርግም ብሎ እያፈቀራትም ቢሆን እህቱ ሊያደርጋት እንደወሰነ ብዙዎቻችን የምናውቀው ነው። አደይ ደግሞ ለሁለቱም ምንም አይነት ፍቅር ወንድምነት እንጂ እህትነትና ወንድም እንጂ ፍቅር እንደማይሰማት ለሁለቱም ነግራቸዋለች። በተደጋጋሚ ጊዜ ግን ባቀረበላት ጊዜ ዴቭ የዴቭን ፍቅር ተቀብላ ግን ፍቅር ለምታሰቃያት ስቃይ እባክህ እኔን ማታሰቃየኝ ተፍቅር ጋር ሁን ብላ በተደጋጋሚ ስትነግረውም እሱ ግን እንዴት ነው ከእሷ ጋር ሆነው እኔ የማፈቅረው አንቺን ነው፣ እንዴት ፍቅር ከሌለበት አብራት ሁን ትይኛለሽ፣ ታስገድኛለሽ ብሎ በተደጋጋሚ ሲነግራትም በተደጋጋሚ እሷን ለማግኘትም መስዋዕት ከፍሏን እሷም እሱን ባለችበት ወይም ለሱ ባፈቀራት ብዙ መስዋዕት ፍቅር እንድትከፍል አድርጋታለች። ተሰቃይታለች፣ ሌባ ተብላለች፣ በጥፊ ተመታለች፣ አፏን ታፍናለች፣ በጥፊ ውሃ ሙቅ ውሃ ተደፍቶባታል፣ የውሃና ሳሙና ተደፍቶ ወድቃለች። ያልሆነችው የለም። ይህ ሁሉ ዴቭ በዴቭ ስለተወደደች ነው። አደይ ሁሉም ሰው የሚወዳት ናት። መጥፎ ባረጉባት መልካም ነገር የምትመኝ ፍቅር ያን ሁላ እየሰቃየቻት አንድ ቀንም ግን ስለ እሷ ክፋት ወይም ለእሷ ክፋት አድርጋት ላት አታቅም። እህቷ እንኳ እንደዛ ስታደርግ እህቴን ተይ እያለች አደይ እህቷን ወደ ገጠር ሸኝታ እንኳ እሷ ግን የእናታችሁ አደራ አለብኝ፣ ባርኮቴም ጥሩ ወንድሜ ነው። ስለዚህ አንቺ በተናገርሽው ነገር ምንም ልናገርሽ አልፈልግም። አደይን ደሞዟን ከፍላ የአደይን ደሞዝ ሰራተኛ ቀጥራ አደይ እንድትታገትና ብዙ ስቃይ እንዲደርስባት ያደረገች ፍቅር ናት። ዛሬ ይሄ ሁሉ ሆኖ ፍቅሯን ዴቭ እንዴት ተቀበላት? ባርኮትና አደይ ወደ ውጭ walk እያደረጉ ባርኮት ወንድሜ ዴቭን ልትረጁ ይገባል፣ ልትቀበዩ ይገባል፣ አንድ ላይ ልትሆኑ ይገባል፣ እሱ በጣም ነው የሚወድሽ እያለ እየነገራት እያለ ዴቭ ግን አንዳንድ ጊዜ አይናችን ማየት የሌለበት ነገር አይቶ እኛ በተመለከትንበት ነው የምንፈርደው። ዴቭ እንደዛ ሆኖ ግን ባየበት ጊዜ እሱ ግን ለራሱ እያመቻቸ ነው። እኔንም ቢያለችኝ ለራሱ ሆና ነው። እንዲህም ሲል ቀደም ብሎ ዴቭና ባርኮት እንዲህ ብለው ተነጋግረው ነበር። አዴን ደስተኛ ማታረጋት ሆነ አቶ ዴቭ ተዋት፣ እኔ ባርኮት ደስተኛና ሳቂታ አድርጌ የምትፈልገውን አይነት ህይወት እንድትኖር ላድርጋት ሲለውም ስለነገረው መጀመሪያ ነገር አንድ ላይ ሲያቸው ትዝ ያለው ደስተኛ ሆና ሲያት አዴ ለራሱ እንዳደረጋት ነው። ይህንንም ስሰማና ካየ በንዴትና በቁጭት ብሎ ፍቅርን ፍቅረኛ ፍቅሯ እንደተቀበላትና አንድ ላይ መሆን እንደሚችሉ ነግሯት እሷን በደስታ አብዳ ወደ ውጭ ሄደው አምሽተው ወደ ቤት ሲገቡ ባርኮትና አደይ ተጨንቀው ምነው አመሻችሁ ሲሏቸውም እኔና ፍቅር አንድ ላይ ሆን አንድ ላይ አንድ ላይ ሲል ባርኮት አልገባውም ነበርና እስከ ዛሬ ድረስ ዴቭ አደይን የምታሰቃያበት ምክንያት ነው ብሎም ጠይቆ ስለማያውቅም ታፈቅረዋለች ብሎ አስቦ አያውቅም። አደይም ዞር ብላ ግን አደይ ባርኮትን አየችና ፍቅር እንደዚህ ብላ መለሰችለት። መልሽልን ለወንድምሽ አላት። እሷም መለሰችለት አከታተለችና።
እሷም ዴቭን እንደምታፈቅረውና ተንግዲህ ወዲያ የእሷ እንደሆነ ትነግረዋለች። አደይ እንደሚያፈቅራት አታውቂም አንቺ ርካሽ ብሎ በጥፊ መታት። ቢመታትም ተንግዲህ ወዲያ ግን አልሰማችሁም፣ እንደዚህ እያልክ ከኔ እንዲርቅብኝ አትፈልግ ትለዋለች። እሷም እንደዚህ ባለችበት ጊዜ ዴቭም ተመልክቶ አንተ ዴቭ ግን ትናንትና አደይን እወድሻለሁ ባልክበት ዛሬ ፍቅርን እንዴት እንደዛ ትላታለህ? ይለዋል። አይመለከትህም፣ ማፈርም ካለብህ እናንተ ናችሁ ለእኔ ወንድሜ መስለህ ነገ ተኋላዬ ግን እሷን ታኮበልላለህ፣ ወደ አንተ እንድትመጣ ታደርጋለህ። እንደዛ የሚባል ነገር የለም ብላ አደይን ብጮህበትም እሱ ግን የመሰለውና ያየውን ብቻ ነው ያየው። ስለዚህ ምን እንደሚያደርግ ግራ ገብቶታል ዴቭ። ፍቅርን በስሜት እና በንዴት በመረጠው ወይስ እውነት ፍቅርን ያፈቅራታል ወይስ የስለተናደደ ነው? ብቻ ይሄ ድራማ መጨረሻውን እናያለን። ስለ ዛሬው እና